በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። 20 ዓለማት መምህር ሄኖክ ፈንቴ እንደጻፉት። ምዕራፍ 1። የእሳት ዓለማት 9 ናቸው። አንደኛው ዓለመ እሳት መንበረ መንግሥት ወይም መንበረ ጸባዖት ነው። መንበረ መንግሥት ዙፋኑ የተዘረጋበት የመጀመሪያው ሰማይ ነው። በዚህ ሰማይ ላይ አጋዕዝተ ዓለም ሥላሴ የክብር ዙፋናቸውን ዘርግተዋል። ዙፋኑንም የተሸከሙ ኪሩቤል ናቸው። ኪሩቤል በአራት ተንቀሳቃሽ ፍጥረታት አምሳል ተፈጥረው በአራት ማዕዘን ቆመው ዙፋኑን ተሸክመዋል። ኪሩቤል አራት ናቸው። አንደኛው ኪሩብ ገጸ ብእሲ ይባላል። የሰው መልክ ያለው ነው። ይህ ኪሩብ ለሰው ልጆች በሙሉ የሚጸልይ ነው። እግዚአብሔር የሰው ልጆች ያለ ዕድሜያቸው እንዳይቀስፋቸው በቸርነቱ በይቅርታው ይቅርታ እንዲላቸው ዘወትር በመጸለይ የሚለምን መልአክ ነው። ሁለተኛው ኪሩብ ገጸ አንበሳ ይባላል። የአንበሳ መልክ ያለው ነው። ይህ አንበሳ የሚመስለው ኪሩብ የሚጸልየው ለአራዊቱ ነው። የአራዊት ንጉሳቸው አንበሳ ነው። ሰው ያለ ጊዜያቸው እንዳይገድላቸው አንዱ አውሬ አንዱን አውሬ እየበላ እንዳያጠፋው ዘወትር ለአራዊቱ የሚጸልይ መልአክ ነው። ሦስተኛው ኪሩብ ገጸ ላህም ነው። ይህ የላም መልክ ያለው ነው። የእንስሳት ንጉሳቸው ነው። ይህ ላም የሚመስል መልክ ለእንስሳት የሚጸልይ መልአክ ነው። እንስሳት እርስ በርሳቸው እየተነካከሱ እንዳይጠፉ የሚጠብቅ ነው። አራተኛው ኪሩብ ገጸ ንስር ይባላል። ይህ የንስር መልክ ያለው ነው። ይህ ንስር የሚመስለው ኪሩብ በክንፍ ለሚበሩት ለአእዋፍ ዝርያዎች ሁሉ የሚጸልይ ነው። ንስር አሞራ ነው። ዓይኑ ብሩህ ነው። ወደ ላይ ወደ አየር ወጥቶ ቁልቁል ሲመለከት የተሰወረ ነገር ሁሉ ይታየዋል። የአእዋፍም ንጉሳቸው እርሱ ነው። እነዚህ አራቱ ኪሩቤል ሥጋዊ ደማዊ ሆነው በአራት ወገን ለተፈጠሩት ፍጥረታት ይጸልያሉ። ኪሩቤል ፊት ለፊት አይተያዩም። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ሰሜንና አንዱ ወደ ደቡብ ዞረው መንበሩን ተሸክመው ይኖራሉ። ራእይ ምዕራፍ 4 ቁጥር 7። ሱራፌልም ዙፋኑን ያጥናሉ። ሱራፌል ካህናተ ሰማይ ናቸው። ቁጥራቸው 24 ናቸው። ስድስት ክንፍ አላቸው። በሁለቱ ክንፋቸው ፊታቸውን ይሸፍናሉ። በሁለቱ ክንፋቸው እግራቸውን ይሸፍናሉ። ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ። በሁለቱ ክንፋቸው ፊታቸውን መሸፈናቸው ፊትህን ማየት አይቻለንም ሲሉ ነው። በሁለቱ ክንፋቸው እግራቸውን መሸፈናቸው ከፊትህ መቆም አይቻለንም ሲሉ ነው። ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ወሰን ድንበር የለህም ሲሉ ነው። ኢሳይያስ ምዕራፍ 6 ቁጥር 1። ሱራፌልና ኪሩቤል ለተሸከሙት ዘላለማዊ ዙፋን እየሰገዱ ያጥናሉ። በዚህ መጀመሪያው እሳታዊ የሰማይ ዓለም ያለ እረፍት አገልግሎታቸውን ይፈጽማሉ። ሁልጊዜ አያርፉም። እረፍታቸው ምስጋናቸው ነው። ምስጋናቸው ደግሞ እረፍታቸው ነው። 24ቱ ሊቃነ ዙፋናት ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ራእይ ምዕራፍ 4 ቁጥር 10። ሁለተኛው ዓለመ እሳት ወይም የእሳት ዓለም ሰማይ ውዱድ ነው። ሰማይ ውዱድ ማለት የተስማማ ሰማይ ማለት ነው። በዚህ ሰማይ ላይ መላእክት የምስጋና መሥዋዕት ይሰውበታል። ከታች ከሦስቱ ዓለመ መላእክት ለአገልግሎት ወደዚህ ሰማይ ቅዱሳን መላእክት ይመጣሉ። ሱራፌልም የማዕጠንት አገልግሎት ያከናውኑበታል። ሦስተኛው ዓለመ እሳት ወይም የእሳት ዓለም ጽርሐ አርያም ነው። ጽርሐ አርያም ማለት የሰማይ አዳራሽ ማለት ነው። በዚህ ሰማይ መላእክት አገልግሎት የሚከፋፈሉበት ነው። ረቂቅ የወርቅ ከበሮና ረቂቅ የወርቅ መቋሚያ ይዘው ከፊሉ በቅዳሴ፣ ከፊሉ በስግደት፣ ከፊሉ በልመና፣ ከፊሉ በምስጋና ለማገልገል የሚከፋፈሉበት ነው። መንበረ መንግሥት፣ ሰማይ ውድድና ጽርሐ አርያም በሦስት ክፍል እንደምትሰራ ቤተ ክርስቲያን አምሳል ሆነው የተፈጠሩ እሳታውያን፣ ብርሃናውያን፣ ረቂቃን ሰማያት ናቸው። መንበረ መንግሥት እንደ መቅደስ፣ ሰማይ ውድድ እንደ ቅድስት፣ ጽርሐ አርያም እንደ ማህሌት ሆነው በአምላካዊ ፈቃድ ተፈጥረዋል። ይህ ሲባል ግን መቅደሱ ከቅድስቱ ይጠባል፣ ቅድስቱ ከመቅደሱ ይሰፋል፣ ቅድስቱ ከቅኔ ማህሌቱ ይጠባል፣ ቅኔ ማህሌቱ ከቅድስቱ ይሰፋል። የሦስቱ ሰማያት ስፋትና ጥበት ግን እንደዚህ አይደለም። መንበረ መንግሥት ከሰማይ ውዱድና ከጽርሐ አርያም አይሰፋም። ሰማይ ውዱድም ከመንበረ መንግሥትና ከጽርሐ አርያም አይሰፋም። ጽርሐ አርያምም ከመንበረ መንግሥትና ከሰማይ ውዱድ አይሰፋም፣ አይጠብም። ሁሉም በስፋት በጥበትም እኩል ናቸው። አፈጣጠራቸው ከላይ ወደ ታች ነው፣ አይበላለጡም። የቤተ ክርስቲያን አመሰራረት ግን ከላይ ወደ ታች ሳይሆን ከመሃል ተነስቶ ዙሪያውን በማዞር በክብ መልኩ ስለሚሰራ አንዱ ክፍል ከአንደኛው ክፍል ይበልጣል። አራተኛዋ ዓለመ እሳት ወይም የእሳት ዓለም ኢየሩሳሌም ሰማያዊት ናት። ኢየሩሳሌም ሰማያዊት አሐዜ መንጦላዕት ቅሩበ እግዚአብሔር ሊቀ መላእክት ለነበረው ለሳጥናኤል መኖሪያ የተፈጠረች ቦታ ናት። ፍጡር ያለ ቦታ መኖር አይችልም። ስለዚህም ለመላእክት መኖሪያ ቦታ ሰማያትን ፈጥሯል። ሳጥናኤል ግን በትዕቢቱ ምክንያት ሊኖርበት አልቻለም። ቦታውንም አጥቷል፣ ክብሩንም ተገፏል። ሳጥናኤል ከትዕቢቱ ብዛት የተነሳ ወደ ምድር ሲወድቅ ከነበረበት ቦታ ሲርቅ እኔ ቦታዬን አልለቀኩም፣ ጌታ ግን ሰማዩን ጠቅልሎ ወደ ላይ ሸሸ ብሏል። ነገር ግን ወደ ታች ይወርድ የነበረው እርሱ ራሱ ነው እንጂ ጌታችን ሰማይን ከፈጠረበት ጊዜ ጀምሮ ከፍ ዝቅ አላደረገውም። ኢየሩሳሌም ሰማያዊትም የሰማያት መካከል ናት። ወደ ላይ ሶስት ወደ ታች ሶስት ሰማያት አሉ፣ እርሷ መካከል ናት። ምድራዊቲቱ ኢየሩሳሌምም የምድር መካከል ናት። የምድሪቱ ኢየሩሳሌም ማዕከልትነት በአራቱ ማዕዘነ ምድር ነው። በምስራቅ፣ በምዕራብ፣ በሰሜንና በደቡብ ነው። ልበ አምላክ ዳዊትም ስለ ኢየሩሳሌም እስራኤል የምድር ማዕከል መሆኗን ሲናገር እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከልም መድኃኒት አደረገ ብሎ የምድር ማዕከል በሆነችው በኢየሩሳሌም እግዚአብሔር ወልድ እንደሚሰቀልባት ተናግሯል። መዝሙር 73 ቁጥር 12። የኢየሩሳሌም ሰማያዊት ማዕከልነት ግን በላይና በታች ነው። በላይ ሶስት ሰማያት፣ በታች ሶስት ሰማያት አሉ። ይህች ቦታ ሳጥናኤል ከወደቀ በኋላ በሳጥናኤል ምትክ ለተፈጠረው ለአዳም ተሰጥታ ነበር። ነገር ግን እሱም ሊኖርባት አልቻለም። አዳም የተፈጠረው በሳጥናኤል ፋንታ እንደሆነ በመቃብያን ተገልጿል። እንዳንተ ያለ ፍጥረት መፍጠር የማይቻለው መስሎ አንተ የፈጠረህን እግዚአብሔርን ምስጋና በዘነጋህ ጊዜ አስረኛ ነገድ አድርጎ የፈጠረህ የእግዚአብሔር ምስጋናው እንዳይጎድል ስለ አንተ ፋንታ አዳምን ፈጠረ። አንተ ግን በልቦናህ ትዕቢት የፈጠረህ የእግዚአብሔርን ምስጋና ቸል አልክ። እርሱም ተቆጣህ፣ ተዘባበተብህ፣ አስሮም ከሰራዊቶችህ ጋር በገሃነም አጋዘህ። በከበሩ እጆቹ ከምድር መሬትን አምጥቶ እሳትና ውሃ ነፋስንም ጨምሮ በእሱ ምሳሌና መልክ አዳምን ፈጠረው። ምስጋናው አንተ ታመሰግነው በነበረ ምስጋና ይመላ ዘንድ በስልጣኑ በፈጠረው ፍጥረት ሁሉ ሾመው። የአዳም ምስጋና ከመላእክት ምስጋና ጋር አንድ ሆነ፣ ምስጋናቸውም የተካከለ ሆነ። አንተ ግን በክሳደ ልቦናህ ጽነትና በትዕቢት ከማዕረግህ ተዋርደህ ከፈጠረ ከእግዚአብሔር ጌትነት ወጥተህ ራስህን አጠፋህ። የእግዚአብሔርነቱ ምስጋና እንዳይጎድል እግዚአብሔር በልቦናው ምክር የሚያመሰግነውን አዳምን ፈጥሯል። ምስጋናውን እንዳልጎደለ እወቅ። እርሱ ሳይደረግ ሁሉን ያውቃልና ትእዛዙም እንዳትፈርስ ሳይፈጥረህ አውቀህ ዓለም ሳይፈጠር በእርሱ ዘንድ የተሰወረ ምክር አለና በካድከው ጊዜ ባሪያው አዳምን በመልኩ በምሳሌው ፈጠረው። ሦስተኛ መቃብያን ምዕራፍ 4 ቁጥር 8። ከ7 ዓመት በኋላ ሳጥናኤል አዳምን አሳሳተው። አዳምም ከኃጢአት ወደቀ። ሊኖርባት የተፈቀደችለትን ቦታ አጣት። አዳም 1000 ዓመት ቆይቶ ዕፀ በለስን ባይበላ ኖሮ ዕፀ ሕይወትን በልቶ ታድሶ ኢየሩሳሌም ሰማያዊትን ይወርስ ነበር። አምስተኛዋ ዓለመ እሳት ወይም የእሳት ዓለም ኢዮር ናት። ኢዮር ከሦስቱ ዓለመ መላእክት አንዷ ናት። በኢዮር ሦስት ከተማ መላእክት ስላለ ነገደ መላእክት ይኖራሉ። ኢዮርን እንደ ሦስት ክፍል ቤት ከሦስት ከፍሏታል። በሦስቱም ክፍለ ከተማ ሦስት አለቆች ሾሟል። በመጀመሪያው ከተማ 10ሩን ነገድ ኪሩቤል ብሎ ከሰየማቸው በኋላ ከ10ሩ ነገድ አለቃ ኪሩብ የሚባለውን መልአክ ሾሞላቸዋል። ሕዝቅኤል ምዕራፍ 10 ቁጥር 1። በሁለተኛው ከተማ 10ሩን ነገድ ሱራፌል ብሎ ከሰየማቸው በኋላ ሱራፌል የተባለውን መልአክ አለቃ አድርጎ ሾሞላቸዋል። ኢሳይያስ 6:2። በሦስተኛው ከተማ 10ሩን ነገድ ኃይላት ብሎ ከሰየማቸው በኋላ ቅዱስ ሚካኤልን አለቃ አድርጎ ሾሞላቸዋል። ስለ ቅዱስ ሚካኤል አለቃነት መጽሐፍ ቅዱስ በስፋት ይገልጻል። ነቢዩ ዳንኤል ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ ብሎ የተለያዩ ዋና ዋና የሆኑ አለቆች እንዳሉ ከአለቆችም አንዱ ቅዱስ ሚካኤል እንደሆነ ገልጿል። ዳንኤል ምዕራፍ 10 ቁጥር 13። ዳግመኛም ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ብሏል። ዳንኤል ምዕራፍ 10 ቁጥር 21። በተመሳሳይም በዚያን ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብም ሁሉ እያንዳንዱ ይድናል ብሏል። ዳንኤል ምዕራፍ 12 ቁጥር 1። ስለ ሙሴ ሥጋ ከዲያብሎስ ጋር ሲከራከር የመላእክት አለቃ መሆኑን ሐዋርያው ይሁዳ ገልጿል። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብ ቃል አልመለሰለትም። ይሁዳ ምዕራፍ 1 ቁጥር 9።
የዲያብሎስ ነገድ ከነበሩት ነገደ መላእክት መካከል 9 ነገደ መላእክት ወደ ቅዱስ ሚካኤል ነገድ ተደርበዋል። ስድስተኛዋ ዓለመ እሳት ወይም የእሳት ዓለም ራማ ናት። ራማ በሦስት ክፍለ ከተማ የተከፈለች ዓለመ መላእክት ናት። በመጀመሪያው ከተማ 10ሩን ነገድ አስፍሮ መናብርት ብሎ ከሰየማቸው በኋላ ቅዱስ ገብርኤልን አለቃ አድርጎ ሾሞላቸዋል። በገነት ባሉ ጻድቃንም ላይ የተሾመ ከከበሩት መላእክት አንዱ ገብርኤል ነው ብሎ ስለ ቅዱስ ገብርኤል አለቃነት ሄኖክ ገልጿል። ሄኖክ ምዕራፍ 6 ቁጥር 7። ይህ መልአክ በብስራት ላይ የተሾመ መልአክ ነው። ወንጌላዊው ሉቃስ ስለ ቅዱስ ገብርኤል ሲገልጽ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድነግርህ ይህችንም የምሥራች እንድሰብክልህ ተልኬ ነበር ብሏል። ሉቃስ ምዕራፍ 1 ቁጥር 19። ዳግመኛ ወንጌላዊው ሉቃስ ቅዱስ ገብርኤልን ኤልሳቤጥን ካበሰረ በኋላ በስድስተኛው ወር ድንግል ማርያም ያለ ወንድ አምላክን ጸንሳ እንድትወልድ ያበሰረ መሆኑን ተናግሯል። ሉቃስ ምዕራፍ 1 ቁጥር 26። በሁለተኛው ከተማ 10ሩን ነገድ አስፍሮ መናብርት ብሎ ከሰየማቸው በኋላ ቅዱስ ሩፋኤልን አለቃ አድርጎ ሾሞላቸዋል። ስለ ቅዱስ ሩፋኤል አለቃነት መጽሐፍ ቅዱስ ይገልጻል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ሩፋኤል ነው። ሄኖክ ምዕራፍ 6 ቁጥር 3። በሦስተኛው ከተማ 10ሩን ነገድ ስልጣናት ብሎ ከሰየማቸው በኋላ ሱርኤል የተባለውን መልአክ አለቃ አድርጎ ሾሞላቸዋል። ስልጣናት፣ ኃይላት፣ መላእክት የተለያዩ ነገዶች እንደሆኑ ቅዱስ መጽሐፍ መስክሯል። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በአባቱ በእግዚአብሔር ቀኝ ተቀመጠ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 22። ሰባተኛዋ ዓለመ እሳት ወይም የእሳት ዓለም ኤረር ናት። ኤረር በሦስት የተከፈለች ክፍለ ከተማ ናት። በኤረር 30ውን ነገደ መላእክት አስፍሮ 3 አለቆች ሾሞላቸዋል። በመጀመሪያው ከተማ 10ሩን ነገድ መኳንንት ብሎ ከሰየማቸው በኋላ ሰዳካኤል የተባለውን መልአክ አለቃ አድርጎ ሾሞላቸዋል። በሁለተኛው ከተማ 10ሩን ነገድ ሊቃናት ብሎ ከሰየማቸው በኋላ ሰላታኤል የተባለውን መልአክ ሾሞላቸዋል። በሦስተኛው ከተማ 10ሩን ነገድ መላእክት ብሎ ከሰየማቸው በኋላ አናንኤል የተባለውን መልአክ ሾሞላቸዋል። እነዚህ ሦስቱ ሰማያት ዓለመ መላእክት በመባል ይታወቃሉ። መላእክት የሚኖሩባቸው የመላእክት ከተሞች ናቸው። ከዚህ በላይ የተዘረዘሩት ሰባቱ ዓለማተ እሳት ሰማያት በመባል ይታወቃሉ። አንደኛው እሳታዊ ሰማይ ከሌላው ሰማይ ጋር በስፋት እኩል ናቸው። አቀማመጣቸውም ከላይ ወደ ታች ነው። የሰባቱ ሰማያት ጠፈራቸው እንደ መሶብና እንደ መስከንቢያ የተያያዙ ናቸው። የአንዱ ሰማይ ርቀት ከሁለተኛው ሰማይ ርቀት ጋር እኩል ነው። ሰማያት ከአንድ በላይ መሆናቸውን ቅዱስ መጽሐፍ ይገልጻል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራሉ ብሎ ነቢዩ ዳዊት ከአንድ በላይ ሰማይ እንዳለ ተናግሯል። መዝሙር 18 ቁጥር 1። ዳግመኛም ሰማያትን በብልሃት የሠራ ብሏል። መዝሙር 135 ቁጥር 5። በተመሳሳይ እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት፣ ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት፣ ሰማየ ሰማያት አመስግኑት ብሏል። መዝሙር 148 ቁጥር 1። ሦስቱ ደቂቅም ስለ ሰማያት ተናግረዋል። ከሰማያት በላይ ባለ ሰማይም የተመሰገንክ ነህ፣ አንተ ለዘላለም ፈጽመህ የከበርክ ነህ። ሰማያት እግዚአብሔርን ያመሰግኑታል፣ እርሱ የተመሰገነ ነው፣ ለዘላለም ከፍ ከፍ ያለ ነው ብለው ሰማያት ብዙ መሆናቸውን ገልጸዋል። መዝሙር ሰለስቱ ደቂቅ ምዕራፍ 1 ቁጥር 32። ስምንተኛው ዓለመ እሳት ወይም የእሳት ዓለም ይህን ምድር ያጠረ ኮሬብ ነው። ኮሬብ ምድርን ያጠረ የእሳት ዓለም ነው። ዙሪያውን በነፋስ ታጥሯል። ከውቅያኖስ ቀጥሎ ይገኛል። በኮሬብ ስጋዊ ደማዊ ፍጥረት አይኖርም። ኮሬብ ከምድር በታች ካለው እሳት ጋር በጠረፍ ይገናኛል። የዚህ ዓለም እሳት ስፋት እንደ ውቅያኖስ ነው። ምድርን ውቅያኖስ አጥሯታል። ውቅያኖስን ደግሞ ኮሬብ አጥሮታል። ኮሬብን ደግሞ ነፋስ አጥሮታል። ዘጠነኛው ዓለመ እሳት ወይም የእሳት ዓለም ከምድር በታች ሆኖ ውሃውን የተሸከመው እሳት ነው። ይህ ዓለመ እሳት ስፋቱ ምድርን ያህላል። ምድርን ከውሃ ላይ አጽንቷልና ውሃን ደግሞ በእሳት ላይ አጽንቷልና ይህ ውሃ የጸናበት እሳት ዓለመ እሳት ይባላል። ውሃን ብቻ ተሸክሞ ሊኖር የተፈጠረ ፍጥረት ነው። እሳት የተፈጠረው በዕለተ እሁድ ነው። በዚህ ዓለመ እሳት ምንም አይነት ፍጥረት አይኖርም። 9 የእሳት ዓለማት የሚባሉት እነዚህ ናቸው። ይቆየን።